ጅራ እስከ ጅረ ጅራ፣ ከሰኚ ሞቲ እስከ ዋዬ ኬኛ ያቀነቀነው የአቶ ሁንዴሳ ቦንሳ ልጅ ሀጫሉ ሁንዴሳ ድምፃዊ፣ የግጥምና ዜማ ደራሲ፣ የሙዚቃ መሳሪያ ተጫዋችና የነፃነት ታጋይ ብቻ ሳይሆን ሀጫሉ ልጅ፣ ወንድም፣ የፍቅር አጋር፣ አባት፣ ጓደኛ፣ እረ ስንቱን ለበርካቶች መከታ የሆነ ድንቅ ብላቴና ነበር። ድንቅ ከመሆኑም በላይ ለኦሮሞ ሕዝብ እንቁ መሆኑን በራሱ አንደበት የመሰከረ ጀግና ነው ሀጫሉ ሁንዴሳ ቦንሳ።
Ani uummata kiyyaaf qaalii beekta.
ለቤተሰቡ አራተኛ ልጅ የሆነው ሀጫሉ ታህሳስ 22 ቀን 1976 ዓ.ም በመጫ ምድር ከጀግኖቹ ሀገር አምቦ ነው የተወለደው። ይህ ብላቴና እንደ አባቱ ትጥቅን ጓደኛው ያደርጋል ወይም እንደ እናቱ ሆደ ሩሩ ሆኖ ያድጋል ከማለት ባለፈ የተለየ ነገር ያሰበ ባይኖርም ወላጅ አባቱ አቶ ሁንዴሳ ግን ሀጫሉ ብለው ሰየሙት። ቁም ነገረኛው፣ ቀልድ አዋቂው፣ ሳቂታውና ፍልቅልቁ ሀጫሉ አንዴ ስለ ስሙ ሲጠየቅ እንዲህ በማለት ነበር ኩራት በተሞላበት አንደበቱ የገለጸው።
በአማርኛ ሀጫሉ ይብለጥ ማለት ነው ቀጥታ ትርጉሙ። በእንግሊዘኛ great ነው።
Great.
አዎ፣ ይሄን ስሜን ያወጣልኝ ሁንዴሳ ነው። እንግዲህ ለምን እንደዚህ እንዳለኝ አላውቅም።
አባቱ በምኞት ያኔ ሀጫሉ ብለው ስም ቢያወጡለትም ከማንና እንዴት በላጭ ሊሆን እንደሚችል የሚያውቁት ነገር ግን አልነበረም። አቶ ሁንዴሳ ልጃቸው ድምፃዊ እንዲሆኑ አይፈልጉም ነበር። ይልቁንም የጤና ባለሙያ እንዲሆንላቸው ነበር ምኞታቸው። ለልጃቸው የተመኙት ምኞት ከህልም ባለፈ እውን ሊሆን እንደማይችል ገና በለጋ እድሜው ነበር ከልጃቸው ሁኔታ ያወቁት።
Kiraara kana fudhatee qarreen tokko goda kana jirti. Iddoo sanatti bahee kiraara kana rukutaa. Anillee maaliif kiraara kana rukuttaa? Zariin koo weeddistuu miti. Maaliin jedhee lolaani.
ያችን ክራር ይዞ ወንዝ ወርዶ ይጫወታል። እኔም ያኔ በጣም ተናድጄ ለምን ክራር ትጫወታለህ? እኔ የአዝማሪ ዘር አይደለሁም ብዬ እቆጣዋለሁ። እሱ ግን አይሰማኝም። ወንድሜ ያኔ ተው እንጂ አትቆጣው፣ ዘፈን መዝፈን የወደፊት እጣ ፈንታው ሊሆን ይችላል ይለኝ ነበር።
ድምፁን የገራው በድምፃዊ ዳዊት መኮንን ዘፈኖች እንደሆነ የሚናገረው ሀጫሉ ሀብሎ መድረክ ላይ የተጫወተው የዳዊት መኮንንን Farda Gurraacha Lafarra Kaachisanii Qoricha Naaf Hawwite Suma Nyaachisanii በሚለው ዘፈኑ ነበር። የያኔውን ትውስታ እኛም ልናጋራችሁ ወደናል።
Farda gurraacha lagarra kaachisanii qoricha naaf hawwitee si nyaachisanii.
Qoricha naaf hawwite sanoo daga'ee meesittaa tolu shaggee biyyaa si bahee ይህን ይመስላል።
ከዳዊት መኮንን ዜማዎች በተጨማሪ በዛን ዘመን የነበሩት የአሊ ብራ፣ የሰዮ ደንደናና ቀመር ዩሱፍ ዘፈኖች ለድምፁ ጥሩ መሞረጃ እንደሆኑትም ተናግሮት ነበር። ሀጫሉ ከልጆቻችን ሁሉ በተለየ መልኩ ለእኔና ለእናቱ የተለየ ክብር አለው የሚሉት አባቱ ብላቴናው እጅጉን ሲበዛ ለሰው ልጅ ክብር አለው በማለት ገልጸዋል።
Anaaf haadha isaati haadha malee ilmoo miti haadha.
ለእኔና ለእናቱ እናት እንጂ ልጅ አልነበረም። እኛን ለመጠየቅ ሲመጣ መኪናውን አቁሞ ሮጦ አቅፎ አለክልኝ አባቴ ይለኝ ነበር። ለኑሮአችን ከኛ በላይ ይጨነቃል። ሀጫሉ ለእኛ እንደ እናት እንጂ እንደ ልጅ አልነበረም። ወላድ ራሷ ልጇን ትሰላቻለች። እሱ አንዴም ሳይሰላች ለእኛ ደፋ ቀና ይል ነበር።
Haati nama dhaltellee nama nuffiti. Inni qofa nama nuffine.
ዓይናቸው በድንገት የተሰወረው ልጃቸው የቤቱ አለኝታና የቤተሰቡ መከታም ነበር። ለቤተሰቡ አራተኛ ልጅ የሆነው ሀጫሉ ሁንዴሳ ቦንሳ በርካታ እህትና ወንድሞች ያሉ ሲሆን ታናሽ ወንድሙ ሲሳይ ሀጫሉ እንደ አባትም እንደ ወንድምም ሆኖ ክፍተታችንን ሁሉ ይሞላልን ነበር በማለት የወንድሙን መከታነት እንዲህ ይመሰክራል።
Hacaaluun anaaf dhugaadha. Dhugaan dhugaadhuma.
ሀጫሉ ለእኔ እውነት ነው። እውነት ደግሞ እውነት ነው። ሌላ ትርጉም የለውም።
Dhugaan dhugaadhuma. Ibsa biraa hin qabdu.
Caraanee warqame hubqoonqoo na buute. Hinseenee edaa hin hubanne. Hinseenee anaatti hin fakkaanne. Hinseenee anaatti hin fakkaanne.
የልጅነት ፍቅሩ ጓደኛውና የልጆቹ እናት ፋንቱ ደምሰው ዲሮም ልክ እንደ አባቱ ሀጫሉ ድምፃዊ እንዲሆን አትፈልግም ነበር። ሆኖም ግን ስርቅርቅ ድምፁን ካልሰማች በሀሳብ ትጓዝና ልቧም ይሰበራል።
Kiraara rukutaa, kiiboordiin taphata meeshaa keessaa jechuudha. እና yeroo mara yogguu deemu in sirba.
ከሙዚቃ መሳሪያዎች ክራርና ኪቦርድ ይጫወታል። ሁሌም በደጃፋችን ሲያልፍ ያንጎራጉራል፣ ይዘፍናል። የጓደኛው ቤት ከኛ ቤት አጠገብ ስለነበረ በበራችን ሲያልፍ ሁሌም እሰማዋለሁ። እንደውም በእጄ ስራ እንኳን ካለ ትቼው ሄጄ አየው ነበር። ሆኖም ግን ቢያንጎራጉርም ባያንጎራጉርም ለእኔ ትርጉም አይሰጠኝም ነበር። ግን ምን እለው ነበር? አጬ ዘፋኝ መንግስተ ሰማያትን አይወርስም እለዋለሁ። እንደዛ ስለው እሱ ደግሞ ተይ እስኪ ለዚህ አይደል ፈጣሪ ሰጠኝ ይለኛል።
Dhiisimee Waaqni kan naa kenne kanaaf miti naan jedha.
Eenyuun na deebisee gaaffii garaa danfuu eenyuun na deebisee.
ሀጫሉ በሚያገኘው አጋጣሚ ሁሉ ስለ ባለቤቱ አውርቶ አይጨርስም፣ አይጠግብም ነበር። ለእሷ ያለውን ፍቅርና ምስጋና መገለጫ የሆነው ዘንድ እንዲህ በማለት በዘፈን ገልጾታል።
Oolmaan kee tulfaatee ka'anaaf feenaa ooltee rakkinaaf gadadoo kan nafaan argitee anoo humnaan qabu waa tokko siin godhoo du'ee baaduusillee aansinee irraanfadhu anoo humnaan qabu waa tokko siin godhu du'ee baaduusillee aansinee irraanfadhu.
የኦሮሞ ሕዝብ የነበረበት ጭቆናና እንግልት የባስ ብሎ ገና በልጅነቱ የጀመረው የፋንቱ ፍቅር የእግር እሳት ሆኖበት እንደ ረመጥ ያንገበግበው ጀመር።
Mana keenya bira darbee mana isaanii dhaqa inni. Galgala galgala mana hiriyaasaa tokkotu jira. Achitti kiraara taphata.
ማታ ማታ ጎረቤታችን ካለው ጓደኛው ዘንድ በመምጣት ክራር ይጫወታል። እሱ ተጫውቶ እስኪሄድ ድረስ ወደ ቤት አልገባም ነበር። በር ላይ ቁጭ ብዬ እግሬን እየታጠብኩ አዳምጠዋለሁ። እሱ ወደ ቤት ሲሄድ እንዳያየኝ ተደብቄ አየዋለሁ። ቤቱ እስኪገባም አሻግሬ አየዋለሁ። ከዛ ወደ ቤቴ ተመልሼ እተኛለሁ። ይህ ተግባር የዕለት ከዕለት ተግባር ሆኖ ነበር። አምቦ ውስጥ እኔና ሀጬ የቀረን ነገር የለም ነበር። ጭራሽ የመቃብር ስፍራ ወስዶኝ በመቃብር ላይ የተጻፉ ስሞችን ያስነብበኝ ነበር።
Isaanii faana dubbisiisaa ture.
በፕሮግራማችን መግቢያ ላይ ሀጫሉ ሁንዴሳ ድምፃዊ፣ የግጥምና ዜማ ደራሲ፣ የሙዚቃ መሳሪያ ተጫዋችና የነጻነት ታጋይ ብቻ አይደለም ያልነው ያለ ምክንያት አይደለም።
Anaaf Hacaaluun mana barumsaa kiyyaa.
ሀጫሉ ለእኔ ልጅነቴ፣ ትምህርት ቤቴና ሁሉ ነገሬ ነው።
Waa hunda kiyya.
Hunda kee tottolchee keessa kee fi bifa kee wal qixa bareechee.
ሀጫሉና ፋንቱ ሶስት ሴት ልጆችን በጋራ አፍርተዋል። የመጀመሪያ ልጁ ወቢ ትባላለች። በ2018 ዓ.ም. ሀጫሉ የሙዚቃ ኮንሰርት ለመስራት ወደ ዲሲ ባቀናበት ወቅት ነበር የተወለደችው።
ልጅ ወልጃለሁ። ቆንጅዬ ልጅ። እኔ እዚህ እያለሁ ነው የተወለደችው።
ወቢ ሀጫሉ ትባላለች። ዋስ እንደማለት ነው። የሀጫሉ ዋስ።
Anoo humna hin qabu waa tokko siin godhu du'ee baduu sillee aan sinii irraanfadhu.
ሁለተኛዋ ልጁ ስሟ ሚልኪ ሲሆን ሶስተኛዋና የመጨረሻዋ ደግሞ ሶሬቲ ትባላለች። ፋንቱ የልጅነት ፍቅሯንና የልጆቿን አባት በግፍ የተነጠቀችው ሶስተኛዋ ልጇን ሶሬቲን ወልዳ አራስ ቤት ሳለች ነው። ሶሬቲ ያኔ አባቷ ሲገደል የ1 ወር ከ4 ቀን ጨቅላ ሕፃንም ነበረች። የልጅነት ፍቅሯና የልጆቿን አባት በግፍ የተነጠቀችው ፋንቱ ለባለቤቷ ፍትህን ብትነጠቅም ተስፋን ሳትቆርጥ አባትም እናትም ሆና ልጆቿን ማሳደጉን ተያይዘዋለች።
Are you 8? No. Are you 7? No. Are you 6? No. Are you 5? No. Are you 4? No. Are you 3? Yes!
Anoo humnaan qabu waa tokko siin godhu du'ee baaduu sillee aan sinii irraanfadhu. Anoo humnaan qabu waa tokko siin godhu du'ee baaduu sillee aan sinii irraanfadhu.
ሃጫሉ በልጅነቱ ውሃ መዋኘት፣ ፈረስ መጋለብ፣ ከብት መጠበቅ ይወድ እንደነበረ ወንድ አያቱና ወንድሙ ሀብታሙ ምስክር ናቸው። ሃጫሉ በልጅነት ፊቱ እየቆሰለ ይሰቃይ ነበር የሚለው ሲሳይ እናታችን በሱ ምክንያት ትማር የነበረውን ትምህርት ለማቋረጥ ተገዳለች። እናታችን ለሱ ብዙ መስዋዕት ከፍላለች። እሱም ለዚህ ይሆናል በጋራ ያለንን አንድ እናት ከኛ ነጥሎ ጉደቱን ኮ ሀዱት ብሎ በስሟ የሚምለው ይለናል።
Yeroo inni daa'imaa fuulli isaa kun hin madaa akka malee.
በልጅነቱ ፊቱ በጣም ይቆስላል። እናታችን ጉደቱ በዛን ጊዜ ተማሪ ነበረች። የታመመውን ልጇን ቤት ጥላው መማር ስለከበዳት ልጄ እስኪድንልኝ ድረስ ብላ ትምህርቷን ለማቋረጥ ተገደደች። እንደ እናት ለእሱ የከፈለችው ዋጋ ምንም ሊሆን ይችላል፣ ግን እንደ ሰው ከአእምሮ በላይ ነው። ለዚህም ይሆናል የጋራ የሆነችውን አንድ እናታችንን ለብቻው ነጥሎ ጉደቱ ኮ ሀደቶ ብሎ በስሟ የሚምለው።
Kana beekaaf natti fakkaata gaa haadha waliin qabnu qobaasaatti baafatee guddattuun koo haduutu jedha.
Hinseenee edaa hin hubanne hinseenee anatti hin fakkaanne.
ሃጫሉ ለእናቱ ወይዘሮ ጉደቱ ሆራ ከማንኛውም የቤተሰብ አባል የተለየ ፍቅር እንዳለው ማንም ሊክደው የማይችለው እውነት ነው።
Baay'ee wajjin cinqamee baay'ee wajjin rakkadhee tana guddisee.
አብሬው ብዙ መከራን አይቻለሁ። በብዙ ውጣ ውረድ ውስጥ ነው ያሳደግኩት። እስር ቤት ላይ በነበረበት ወቅት አብሬው ያልሆንኩት ነገር የለም። እሱም ይህን አውቆ ይሆናል በስሜ የሚምለው እንጂ ምን የተለየ ነገር አድርጌለት ነው? ብዙ ልጆችን ነው የወለድኩት።
Kanumaaf naa kakata naan kakata malee maalan godheef ijoollee baay'een qaba.
Imimmaanii lakkuu roobse lakkuuni lakkuu roobse gaaffii jaarraa hedduu eenyuun na deebise.
ሃጫሉ እንደ ቤተሰቦቹ ሁሉ ለጓደኞቹና ለወዳጆቹም መከታ ነበር።
ልጄ ለራሱ እየተጎዳ ለሌሎች ነበር የሚቆመው። ስለ ራሱ አይጨነቅም። እሱ የሚጨነቀው ለወገኑና ለዘመዶቹ ነበር። ልጄ ከልጅነቱ ጀምሮ ጀግናና ቆራጥ ነው። ከእውነት ውጪ ውሸት አይወድም። እውነትን ይወዳል፣ ለእውነት ይሞታል።
Namoota ibsuudhaaf edaa jechoonni dadhaboodha. Dadhabina jechootaat arge Haceen ibsa jedhe.
ሰውን ለመግለጽ ለካ ቃላቶች ጉልበት የላቸውም። ሀጩን እንዲህ ብዬ ለመግለጽ የቃላቶችን ድክመት አየው።
ቃላቶቹ ደከሙብኝ ሀጩን ለመግለጽ።
Fayyaa ta'a. ቆይ ቆይ።
Fakkeessituu miti Hacaaluun baay'ee. Sakandii tokkoof bara rakkina nama horiin isan dinqineedha.
ሀጫሉ አስመሳይ ሰው አይደለም። ለሰከንድም ቢሆን ካለው ያካፍላል እንጂ የሰው አይነካም። በችግር ዘመን ገንዘብ የማይደንቀው ልጅ ነው።
አጫሉ እኔ ከወጣሁ በኋላ የመጣ ዘፋኝ ነው። ድንቅ ዘፋኝ ነው። በጣም ጥሩ የሚዘፍናቸው ዘፈኖች ያውቃል።
ሃጫሉ ሁንዴሳ በአንድ ወቅት የአንዱ የነጻነት ታጋይ በሌላው ዘንድ እንደ ጠላትና ወንጀለኛ በሚቆጠርባት ሀገር ኢትዮጵያ በጥበብ ፍቅርን እንጂ ጥላቻ መስበክ ተገቢ አይደለም ብሎም ያምናል። ይሁን እንጂ አንዱ የሌላኛውን ታሪክ ሀብትና ንብረት ለመቀራመስ ሲመጣ በጥበብ ተው ማለት ተገቢ ነው በማለት ከኢትዮ ቲዩብ ጋር በነበረው ቆይታ ጠቁሟል።
ጥበብ አዎ፣ ጥበብ ብዙ ነገር የምትገልጽባት ናት። ቅሬታን የምትገልጽባት ናት። ደስታን የምትገልጽባት ናት። ሁሉን ነገር ማስተላለፊያ ናት። እንደ ሁኔታው እንደ ማህበረሰቡ ኢኮኖሚያዊ፣ ፖለቲካዊ ሁኔታ ነው ጥበብን የምትጠቀምባት። ገብተዋል አባባሌ? ተጋጩ ተደባደቡ ብሎ በጥበብ የሚያስተላልፍ የለም። የአንድን ማህበረሰብ መብት አትንኩ ብሎ ደግሞ ማስጠንቀቅ ምናልባት የጥበብ ግዴታም ነው ብዬ ነው ማምነው። ያለ አግባብ አንዱ ወደ አንዱ ካለፈ አልፈሃል የምትጠቀምበት፣ ተስማምቶ የሚኖር ከሆነ ደግሞ ስለ መስማማቱ የምትመሰክርበት እንደ ሙዱ ነው ማለት ነው የምትጠቀምበት።
መዝፈን ያለበትን ዘፈኖች ያውቃል። ያን ብቻ አይደለም፣ አጫሉ የኦሮሞ የዚህ ዘመን ታጋይ ነበር። ዘፋኝ ብቻ ሳይሆን፣ ዘፈን ብቻ ሳይሆን ታጋይ ነበር። ለኦሮሞ ሲታገል የተሰዋ ድንቅ ድንቅ ሰው ነው። ይሄ ስለ አጫሉ ስለ ሙዚቃው ብቻ ሳይሆን መወራት ያለበት ታጋይ ነበረ። ለኦሮሞ ሕዝብ ነጻነት ሲታገል የነበረ ድንቅ ታጋያችን ነው አጫሉ። ዘፋኝ ብቻ አይደለም፣ አርቲስት አጫሉ ብቻ አይደለም እኛ ምንለው፣ እኔ በበኩሌ የምለው አርቲስት ነው፣ ታጋይ ነው፣ አዋቂ ነው። ለኦሮሞ ሕዝብ ይጠቅማል ያላቸው ነገሮች ሲያደርግ የነበረ ወጣት ነው። በዚህ ምክንያትም ነው የተሰዋው። ይሄንን ነው የማውቀው።
ሃጫሉ ሁንዴሳ በዘፈኖቹ የኦሮሞን አንድነት አጠናክሮ ህዝቡ በጋራ ለዘመናት የተጋረጠበትን የአምባገነንነት ቀንበር ከራሱ ላይ እንዲጥል ብዙ ለፍቷል። በዘፈኖቹም ታግሏል። ብላቴናው ታዋቂ ሆንኩ በቃኝ፣ ስራዬን ብቻ ልስራ ብሎ በሙዚቃ ስቱዲዮ መቀመጥን አሊያም ከሀገሩ ተሰዶ በሰው ሀገር የተንደላቀቀ ኑሮን ለመኖር አልመረጠም። ባይሆን ከሚወደውና ከሚያከብረው ህዝብ ጋር በደስታው ጊዜ አብሮት ሲደሰት፣ በሀዘኑ ጊዜ ደግሞ አለው አይዞኝ በማለት የሀዘኑ ተካፋይ ሆኗል። ለዚህም ማሳያ ይሆን ዘንድ በፊንፊኔ ሚሌኒየም አዳራሽ ከሶማሌ ክልል ለተፈናቀሉ የኦሮሞ ዜጎች በተዘጋጀው የገቢ ማሰባሰቢያ ላይ ተገኝቶ ህዝቡ ለገቢው ማሰባሰቢያው እጁን እንዲዘረጋም አድርጓል። ሃጫሉ በህዝቡ የደስታ ወቅት ማለትም በህዝባዊ ክብረ በዓል ኢሬቻ ላይም በመገኘት የደስታቸው ተካፋይ ሆኗል።
Lammii keenya oofan, saba keenya oofan.
Sin Barbaadu፣ Olmaan Kee፣ Mixiin Walqabattee፣ ማሳንገማ፣ ጢቀቱ ጉዳ ጫሌና ሌሎች በርካታ ዘፈኖቹ የሃጫሉ የሕዝቡ ስጦታዎች ናቸው። ሃጫሉ ሁንዴሳ ዘመን ተሻጋሪ በሆኑት ሙዚቃዎቹ ስለ ፍቅር፣ ደስታና ሐዘን፣ ናፍቆት ዘፍኗል። ስለ አንድነት፣ ስለ ነጻነትና እኩልነት በዜማዎቹም ሰብኳል።
Fayyaa ta'a. ቆይ ቆይ።
Allayyaa mogorii daangaanya marga'u, daangaanya marga'u. Obsus naaf hin taane, deensus naaf hin taane, roorrooni nammaatte nan bara nan taa'u, nan bara nan taa'u. Surree jilbarraan numtee tabbaatu waraannata. Surree jilbarraan numtee tabbaatu waraannata. Roorroo qe'ee ofitti dhufte tabbaatu tattaaffata, abbaatu tattaaffata. Yoo yartuun nama nyaarte maal sattaanii ilaalu, nyaara dhoowwatu malee. Akka ishiin lamuu nyaarree biyyee nyaachisuu malee, yoo si hartuurra aananii gaafa sodaatamanii, gaafa sodaataman. Randa gamaa motobiin bajjii baqaqsuu kooti. Randa gamaa motobiin bajjii baqaqsuu kooti. Shira yartuun dadhabee qe'ee godaanuu kooti. Shirri yoom dhugaa moote, yoo haroo marte malee, yoo xiqqoo turte malee, bayee daggalan jira, dhugaa barbaachan joora, dhugaa barbaachan joora. Saamaloo saamaloo saamaloon hin baatti yoo makkanaatti hafti. Shirri dabaan xaxamtee jaarsa buleen furamti, jaarsa buleen furamti, odaa jalatti qabti, odaa jalatti qabti.